ጤና ይስጥልን የዜቤ ፕላስ ተከታታዮቻችን፣ በዚህኛው የዜቤ ፕላስ ዝግጅት ደግሞ አድዋ ከህወሓት ቁጥጥር ውጪ ስለመውጣቷና ሌሎች የጦርነቱ አዳዲስ መረጃዎች እንነግራችኋለን። አብራችሁን ቆዩ። የህወሓት ኃይሎች ዋና አዛዥ የሆኑት አቶ ታደሰ ወረደ ትላንትና ምሽት በሰጡት መግለጫ የፌዴራል መንግስትና የኤርትራ ሰራዊት ኃይሎች ወደ ትግራይ ክልል ገፍተው እየገቡ መሆኑን ተናግረዋል። ኃይሎቹ አድዋን ተቆጣጥረው ሀውዜንን የመቆጣጠር እቅድ አላቸው ያሉት ዋና አዛዡ፣ ነገር ግን ሽሬ፣ አክሱምና አድዋን መቆጣጠር ማለት ጦርነቱን ማሸነፍ አይደለም ሲሉ በመግለጫቸው ተናግረዋል። ድርድሩን በተመለከተ በመግለጫቸው ያነሱት አቶ ታደሰ ወረደ የፌዴራል መንግስቱ የኤርትራ ሰራዊትን ካስወጣ፣ የተኩስ አቁም ስምምነትን ከተቀበለ እና ያልተገደበ የሰብአዊ ድጋፍን ካመቻቸ አሁን እየተደረገ ላለው የሰላም ንግግር ምቹ ሁኔታን ይፈጥራል ብለዋል። በዚህ ጉዳይ ላይ ተስፋም ስጋትም እንዳላቸው የገለጹት ዋና አዛዡ እንደ ህወሓት ሁለት አማራጭ አለ፣ ለሁለቱም ዝግጁ መሆናቸውንም ተናግረዋል። ከ2 ቀናት በፊት መከላከያ ሰራዊት በሰጠው መግለጫ ሰራዊቱ በወሰዳቸው እርምጃዎች በአሸባሪነት የተፈረጀው የህወሓት ታጣቂዎች በየግንባሩ እየተበታተኑና እጅ እየሰጡ ነው ሲል ማስታወቁ ይታወሳል። የህወሓት ታጣቂዎችም መከላከያ ሰራዊት ወደ ተቆጣጠራቸው የትግራይ ክልልና ሌሎች አጎራባች አካባቢዎች በመሄድ እጃቸውን እንዲሰጡም መከላከያ ሰራዊቱ ጥሪውን አቅርቧል። የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው እንደገለጹት ደግሞ የተለያዩ የመገናኛ ብዙኃን ሀሰተኛ መረጃዎችን እያሰራጩ ነው ብለው በትላንትናው ዕለት ዘኢኮኖሚስት የተሰኘው ጋዜጣ ባወጣው ጽሑፍ ላይ ትችታቸውን አስፍረዋል። ዘኢኮኖሚስት በዘገባው የኢትዮጵያ የሰላም ንግግር በጦር ሜዳ ድሎች ጥላ ስር ወድቆ ይሆን የሚል ጽሑፍን አስፍሮ ነበር። አቶ ጌታቸው ረዳ በጽሑፋቸው ጦርነቱ በመቀሌ አቅራቢያ እየተደረገ እንዳልሆነ ገልጸው አንዳንድ ግለሰቦች በተሳሳቱ መረጃዎች ተነስተው የመቀሌ አየር ማረፊያም በፌዴራል መንግስት ስር መውደቁን በጥርጣሬ ያያሉ ብለዋል። ይህ በእንዲህ እንዳለ በዚህ ሳምንት በደቡብ አፍሪካ የተጀመረው የሰላም ንግግር ለመገናኛ ብዙኃን ዝግ እንደሆነ ቀጥሏል። የዛሬው የዜቤ ፕላስ ዝግጅት እስካሁን የተከታተላችሁትን ይመስል ነበረ። መልካም ጊዜ።